በ1934 ዓ.ም. ከአባታቸው ከአቶ ክንዴ ማንቶና ከእናታቸው ወይዘሮ አሮሴ ባሳሪ በሀዲያ ዞን ሶሮ ወረዳ የተወለዱት ብርጋዴር ጀነራል በኃይሉ ክንዴ በቀዳማዊ ኃይለ ሥላሴ፣ በደርግና በኢህአዴግ መንግስታት ለ37 ዓመታት በኢትዮጵያ ሰራዊት ውስጥ አገልግሏል።
የምክትል መቶ አለቅነት ማዕረግን ከቀዳማዊ ኃይለ ሥላሴ ጦር አካዳሚ፣ የመቶ አለቅነት ማዕረግን ጥቅምት 1 1961፣ የሻምበልነት ማዕረግን ጥር 1 1966፣ የሻለቅነት ማዕረግን ጥር 12 1970 ከ18ኛው ተራራ ክፍለ ጦር የላቀ የጦር ሜዳ ጀብዱ ሜዳይ እንዲሸለሙ የላቀ አስተዋጽኦ አበርክተዋል።
ጡረታ ከተገለሉ በኋላም በኢትዮ ኤርትራ መካከል በተደረገው ጦርነት ወቅት አገራቸውን እንዲያገለግሉ ጥሪ ተደርጎላቸው በመከላከያ ሚኒስቴር በአማካሪነት፣ በአሰልጣኝነትና በወታደራዊ ውጊያ እቅድ አውጭነት በማገልገል ኢትዮጵያን ለድል ያበቁ ጀግና መሪ እንደነበሩ የሕይወት ታሪካቸው ያወሳል። ብርጋዴር ጀነራል በኃይሉ ክንዴ ባደረባቸው ሕመም ምክንያት በአሜሪካ ነገር ሚኒሶታ ግዛት ሕክምና ሲከታተሉ ቆይተው ሚያዝያ 7 ቀን 2014 ዓ.ም. በ80 ዓመታቸው ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓታቸውም በዛው ሀገር ተፈጽሟል። የጀግናው ብርጋዴር ጀነራል በኃይሉ ክንዴ ህልፈት መታሰቢያ ፕሮግራም የቀድሞ የጦር ባልደረቦቻቸው፣ አብሮ አደጎቻቸው፣ ወዳጅ ዘመዶቻቸውና ቤተሰቦቻቸው በተገኙበት በኢፌዴሪ መከላከያ ሚኒስቴር ተካሂዷል። የመከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሎጂም የጀግናው ታሪክ በሰራዊቱ ዘንድ ሁሌም ይዘከራል ብሏል።
እኛ የመከላከያ ሰራዊት ቤተሰብና የሀገር መከላከያ ሚኒስቴር አመራር ሁላችንም፣ ወዳጅ ዘመዶቻቸው እንዲሁም ሀገራቸው ኢትዮጵያ ለዘላለም ትዘክራቸዋለች።
የብርጋዴር ጀነራል በኃይሉ ክንዴ የቅርብ ቤተሰብና አብሮ አደግ የሆኑት ፕሮፌሰር በየነ ጴጥሮስን ጨምሮ የቀድሞ ከፍተኛ የሰራዊት አመራሮችም የጀግናውን ወኔና ደግነት አውስቷል።
ብርጋዴር ጀነራል በኃይሉን የማቀው የቤተሰባችን በኩር ልጅ የወርቄ ኬሚሶ ባለቤት በመሆኑ አግባብ ነው። ጀነራል በኃይሉ የእሱ የሚገርመኝ ሰብአዊነቱ ነው። በድፍረት ይናገራል። ለምሳሌ ሴቶችን በብቃት ስለማናሳትፍ ነው ይሄ ሀገር ዝም ብሎ ወደኋላ ወደፊት እንትን ምር ብሎ የማይሄደው። ማድ ቤት ውስጥ እነሱ ሲሰሩ እኛ ወንዶቹ ቁጭ ብለን ለምንድን ነው እንትን የምንለው? እና አስተዋጽኦአችን እኩል አይደለም። ይህንን ደጋግሞ ያነሳል።
እኔና ብርጌድ ጀነራል በኃይሉ ክንዴ የተገናኘ ነው ድሮ ታጠቅ ጦር ሰፈር የሚባል፣ በአሁኑ ቡራዩ አሸዋ ሜዳ በሚባልበት ነው።
በኃይሉ አንድ ባህሪ ያለው ለከሆነ ያህል ነገሮቹ የተወሳሰቡ የሆኑ መላቅጥ የሌለ ይሁን ይቻላል።
ከቀዳማዊ ኃይለ ሥላሴ የጦር አካዳሚ ግቢ በመነሳት በቀላዳምባ፣ በአፖስቶ ብልኮ፣ በሐኪም ጋራ፣ አሁን ሬዲዮ ጣቢያ ባለበት ማለት ነው። በዛ ዞሮ ጋራ ጋራውን በመሮጥ አብዛኛዎቻችን ጉልበታችን አልቆም ሜዳ ላይ ወድቀን በምንፈራፈርበት ጊዜ ያንን የሚታወቅበትን ፈገግታ በማሳየት አንድ የታወቀች ስድብ አለችው። ተነስ አንተ ቀፈታም ይልና ሁላችንም አነሳስቶ ወደሚቀጥለው ፕሮግራም እንድንጓዝ ያደርገናል።
ብርጋዴር ጀነራል በኃይሉ ክንዴ ልጅ ነጻነት ክንዴ በበኩሏ የአባቷን ሀቀኝነትና ለቤተሰብ፣ ለሕዝብና ለሀገር ያላቸውን ፍቅር ትናገራለች።
በብሔር ወይ በሀገሬ ሰው ወይ እንደዚህ ሳይሆን ለሁሉም ነው። ቤተኛ ልጆችም ነን፣ የውጭም ሰው በቃ እሱ እውነት ለሆነ ነገር ነው። ሁሉንም እኩል treat የሚያደርግ ነው። በጣም አገሩን የሚወድ ነው። አገሩን በጣም serve ማድረግ የሚወድ ነው። ይሄን memorial ላዘጋጃችሁት ሁላችሁም የመከላከያ ሰራዊት፣ የሀረር ጦር አካዳሚ፣ የቀድሞ የጦር ክፍል ባልደረቦች፣ የቤተሰብ አባላት ሁላችሁንም በጣም በጣም በቤተሰብ ስም ላመሰግን እወዳለሁኝ።
ብርጋዴር ጀነራል በኃይሉ ክንዴ ባለትዳርና የአምስት ልጆች አባትም ነበሩ።